ሰላም ሰላም፣ ጤና ይስጥልኝ ውድ የዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ። እናንተ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ዛሬ በጣም የገረመኝና ያሳዘነኝን ነገር ይዤላችሁ መጥቻለሁ። እንደምታውቁት ደግሞ ያው መስመር ላይም ሮዚ ይሱባለች። እስኪ ከእሷ እንጀምርና ከዛም በመሀል ሁላችንም አስተያየት እየሰጠን እንቀጥላለን ማለት ነው። ሮዚ እስኪ ምን ትያለሽ አንቺ ስለማማ ጨቤ?
ሰላም አለይኩም ወረህመቱላሂ ወበረካቱ። በመጀመሪያ ደረጃ የሞ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ይበልልን። እማማ ጨቤ እኔ በጣም ነው ያሳዘነችኝ፣ በጣም ነው ያፈርኩት እውነት ለመናገር ማለት ነው። ምክንያቱም አንቺ ለራስሽ ያልደበቅሽውን ነውር ሌላ ሰው ይደብቅልኝ ማለት ይሄ ይከብዳል። ምክንያቱም አንቺ ውጭ መጀመሪያ አውጥተሽ ተተናገርሽ በኋላ ሌላኛው ሰው እንዲደብቅልሽ እንዴት ነው የምትፈልጊው? ምንም የማይገጥም ነገር የማይባል ነገር ነው እያለች ያለችው ማለት ነው። እና እኔ በጣም ነው ያዘንኩባት እውነት ለመናገር በጣም ነው ያናደደችኝም ያሳዘነችኝም። ዩቲዩብ ይሄን ያክል ያሰክራል ብዬ አስቤ አላውቅም። እና በተለይ በስደት ላይ ለሚኖሩ እህቶቻችን ወንድሞቻችን እንደውም በሰላም ግቡ ብላ ነው ዱዓ ማድረግ ያለባት እንጂ እኔ እናቷን ምንም ነገር አልላትም። ምክንያቱም እናት የማልፎ አያቴ ትሆናለች እና ለሁሉም እናቶች ክብር አለኝ። ግን ቢሆንም እናት ናት። እናት ለልጇ ምን ያክል እንደምትጨነቅ፣ ምን ያክል እንደምታስብ፣ ምን ያክል በጉጉት እንደምትጠብቅ ታውቃለች። ልጇ ውጭ ነበረች። ይህንን ስሜት ለእሷ መንገር አይጠበቅብንም። ግን አትውጡ፣ ምንድነው አትንጡ፣ ተመልሳችሁ እንትን አትበሉ፣ በጣም የሚያስቀይም ንግግር ነው። ምንም ብናስከፋት፣ ብናስቀይማት፣ ብንሰድባት እንደው ልቦና ይስጣችሁ ብላ ወደ ሀገራችሁ በሰላም ተመለሱ፣ እኔ ምንም አልላችሁ ማለት ሲገባት እሷ ግን ሀገራችሁ አይመልሳችሁ ጥቁር እባብ ያደርጋችሁ። ምን አይነት አባባል ነው ይሄ? እውነት ከአንድ እናት የሚጠበቅ
ይኸውልሽ ሮዚዬ፣ ከምንም በላይ የገረመኝ ነገር ማለት ነው ልጅቷ አሜን አሜን እያለች እጇን ስታ በጣም ነው የገረመችኝ። ምክንያቱም ሰው ጥሩ ምርቃት ሲመረቅ ነበር እንደዛ እጅ አግረብርቦ አሜን አሜን የሚባለው እንጂ ለሰው ክፋት። አሁን ለምሳሌ እሷ እርጉዝ ናት፣ ሁለት ናት፣ እሷም ባላ እጅ ተይዛለች። በትክክል ትውለድም አትውለድም ራሱ እርግጠኛ አይደሉም። አሁን ለሰው ክፋት ከሚያስቡ በዚህን ሰዓት ላይ ለሰው ክፋት ከሚያስቡ ለሰው ጥሩ ነገር ቢያስቡ መልካም ነገር ነው። ምክንያቱም ነገ የሚፈጠረውን ነገር አናቅም፣ እኛም እነሱም አያውቁምና ማለት ነው። ስለዚህ እኔ በበኩሌ እሷን በሆን ማረገው ኖሮ ማንኛውም ቢሆን የአንዱን ፎቶ እያነሳ ወይንም የአንዱን ቪዲዮ እየቆራረጠ ነው እየሰራ ይህን ያህል የደረሰው። እሷም ደግሞ እሷ ራሷ ማለት ነው ትዝ ካለሽ ከዚህ በፊት ዩቱቧ ሁሉ ተዘግቶባት ማን ያዘጋባት ማለት ነው የተንቢ። አሁን እሷ በይበልጥ ያደገችው በየተንቢ ዩቱብ ነበረ፣ እናስታውሳለን፣ ሁላችንም እናውቃለን። አታ ዩቱቧ ተዘግቶባት ራሱ ስንት ሰው ለምኑልኝ እንዳለች ይሄ ሁሉም ያውቅ ነበረ። ዛሬ
በዙ አጋጣሚ እኔ ራሱ copy link እንትን እያደረጉ ተደራሽ እንዲህ እንትን እንዲልላት የተንቢ duet አድርጌ ሰርቻለሁ ቲክቶክ ላይ ማለት ነው። እና በጣም ነበር ያዘንኩት በሰዓቱ ቻናሏ እንትን ሲላክባት strike ሲላክባት በጣም ነው ያሳዘነች። ምክንያቱም ሁላችንም እናውቃለን ዩቱብ ላይ ምን ያክል እንደምንደክም፣ ምን ያክል እንቅልፋችንን አጥተን ጊዜያችንን አቃጥለን ሰዎች መጡብን አልመጡብን እያልን ተሳቀን እንደምንሰራ እናውቃለን። ሲቀጥል ደግሞ እዚህ ጋ የሰው ጥፋት አይደለም፣ ገባሽ? አንቺ ለራስሽ ያወጣሽውን ለራሷ ያወጣችውን አትለጥፉ ማለት አትችይም። ሲጀመር መብቷም አይደለም። እዚህ ጋ ስታወጣት መጀመሪያ ንገሩኝ ስደቡኝ ነው፣ ገባሽ? አንቺ አውጥተሽ ስደቡኝ ብለሽ እንደገና አትስደቡኝ ምን አይነት እንትን ነው? ምንም ነገር እኮ እንትን የማይል ነው ሲጀመር። የዩቱብን ህግ ታውቃላችሁ ምናምን እናውቃለን። የዩቱብን ህግ እኛ ህግ እናንትኑን አልጣስንም፣ በህጉ ነው እየሄድን ያለ ነው። ግን ለራሷ እንደዚህ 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 አደረገ ብላ እንትን አለች። ይህም ችግር የለብንም። የግል ህይወቷ ለራሷ ናት የግል ህይወት ማድረግ ያለባት እንጂ ሚዲያ ላይ ተወጣ በኋላ የግል ህይወት የሚባል ነገር የለም።
በትክክል።
እና በተለይ እኔ በጣም ነው ያዘንኩባቸው እውነት ለመናገር በጣም ነው የሚያሳፍሩት። እንዴ እኔ እኮ ቆይ ሰው አሚን የሚባልበትን ነገር ራሱ ረስቶታል በል እንዴ።
እኔም እኮ ምለው ይሄንን ነው። አሁን እሷ እንደውም ምርቃት እናትየዋ ቢልላት መመረቅ ልጄ በሰላም ተገላገይ፣ ልጄ በሰላም ሁለት ሁኚ ብላ ልጇን ነበረ መመረቅ የነበረባት እኛን ከመራገም ማለት ነው። ሲቀጥል ደግሞ ዛሬ እናቴ፣ እኔ እውነት ለመናገር እኔ እናቴን በጣም ስለምወዳት የሰውንም እናት መናገር አልፈልግም። ማንም ቢሆን የሰውን እናት መናገር አይፈልግም። እሷው ራሱ እናቴ አይወዱኝም፣ ቤተሰቦች አይወዱኝም፣ ቤተሰቦች አያሳድጉኝም ስትል ነበረ። ወደ ዩቱብ ራሱ ሸርተት አድርገሽ ብታይ ብዙ ጊዜ ይህንን ቃል ትጠቀም ነበረ። ዛሬ ከእናቷ ጋር ሆና የአረብ ሀገርን ሰው ስደቢ እርገሚ፣ እኔ እውነት በጣም ነው ያሳፈሩኝ። እውነት ለመናገር ያሳፍራል። እናት የራሷን ልጅ ማግኘት እንዳለባት የሰውም ልጅ እናቱን ማግኘት፣ እኛ ስንት ሀሳብ አለብን። ቤተሰብ ይጠብቀናል። እናት በተስፋ የምትጠብቀን እናት አለች። ልጆች አሉን። በሰላም አይግቡ፣ እንደወጡ ይቅሩ። እኔ በበኩሌ ከእሷ እናት ይሄንን አልጠብቅም። ከማንም እናት ቢሆን ይሄንን አልጠብቅም። እናት ሲጀመር እኔ ልጄን እንዳገኘው እናት ሌላም እናት ልጇን ታገኝ ብላ ነበር መመረቅ የነበረባት። አጋጣሚ ሆኖ እንግዲህ ያው ሁለቱም አንድ አይነት ሆነው ሲሳደቡ ነበረ። ያጠፋው አንድ ሰው የሚሰደበው ብዙ ሰው። እኔ በጣም
ምን አለ መሰለሽ እዚህ ጋ ሴትየዋ ሳታስበው ተራገመኝ። ግን ምን የሚባል አባባል አለ በሀገራችን፣ ተራጋሚ ራሱን ደርጋሚ ይላሉ። እና ያ ማለት ምን መሰለሽ 95% እርግማኑ ወደ አንቺ ነው የሚመለሰው፣ 5% ብቻ ነው ወደ አንቺ የሚደርሰው። ገባሽ? እንግዲህ ሰቢው ለዚህ ሁሉ ህዝብ።
ከባድ ነው፣ እውነት ከባድ ነው፣ በጣም ከባድ።
እርግማን ጥሩ አይደለም። ብትችል ብትችል ልጅ ላይ እንደዛ አታድርጉ። ልጅ እንደምታውቁ ነፍሰ ጡር ናት፣ በሰላም እንድትወልድ ዱዓ አድርጉላት፣ ተሳስታለች ብሎ ነው ልጅን መምከር። ተሳስተሻል እንደዚህ ተመጥፎ ቦታ መመለስ ነው እንጂ አብራ ተከትላት እንትን ማለት አልነበረባትም። አለኩል ያህል ይሄ ስራ ጥሩ ነው ብዬ አላስብም። ለሁላችንም ጥሩ አይደለም። ሁላችንም ታዋቂ መሆን እንፈልጋለን። ግን ታዋቂ መሆን የምንፈልግበትን እንትን መስመር ማወቅ አለብን። አንደኛ ታዋቂ ስትሆኝ በቤተሰብሽ አይደለም፣ ቤተሰብሽን አዋርድሽ አይደለም ታዋቂ የምትሆኝው። ሁለተኛ ደግሞ የቤትሽን ገበና ስላወጣሽ አይደለም ታዋቂ የምትሆኝው። እንደው ብሎ ታዋቂ እንኳን ብትሆኝ የቤትሽ ገበና መቼም እኔ ዛሬ እናቴ እንደዛ አደረገች ብዬ ብናገር ያ ቪዲዮ ይቀመጣል ከኔ ዘንድ ራሱ ባስር ወይንም ባጠፋው ያ ቪዲዮ አይጠፋም፣ እድሜ ልኩን ይቀመጣል። እና ልጆች እንዳፍሩ፣ ቤተሰቦች እንዳፍሩ ያንን ቪዲዮ እያዩ እንዲሳቀቁ ማድረግ የለብንም። ብዙዎቻችን አሁን እየተሳሳትን ያለ ነው ምንድን ነው፣ አሁን ለጊዜው የሚያመጣልንን view ን ነው እያሰብን ያለ ነው እንጂ የወደፊት ህይወታችንን የሚያበላሽ አይመስለንም። ይህንን ተግንዛቤ ብንል ብናስገባና ብንጠነቀቅ ብዬ እኔ እመክራለሁ ለሁላችንም ማለት ነው። ምክንያቱም ዛሬ የተሳደብኳት ነገ ጠዋት ልጄ ለምን እንደዚህ አደረግሽ ሊለኝ ይችላል፣ ልትለኝ ትችላለች። ቤተሰቦች ሊያፍሩበት ይችላሉ። ተጎረቤት ሲደበለቁ እንትና ልጅ እንዲባል አይፈልግም። ምክንያቱም ቤተሰብ አንዳንዴ ልጅ ሲያጠፋ ባለጌ ያሳደገው የሚባል አባባል አለ። እዚህ ላይ ሁላችንም ተሳስተናል። ምክንያቱም ልጅ እኔ ልጆችን ሳሳድግ ልጆች መልካም ሰው እንደሆኑ፣ ሰውን እንዲረዱ፣ ሰውን እንዲንከባከቡ፣ ለሰው ጥሩ ነገር እንዲያደርጉ፣ ለራሳቸውን ጎበዝ እንደሆኑ፣ መቼም ማንም ወላጅ ልጁ ለሁሉም ሰው በቃ ለየት ብሎ ጠንካራ እንዲሆን ሀቅን ይዞ እንዲከተል ነው የሚያሳድገው እንጂ ባለጌ ሁኚ ብሎ የሚያሳድግ ሰው የለም። እና ቤተሰቦቻችንን ራሱ ባለጌ ያሳደገው ማስባል የለብንም።
በትክክል በትክክል።
ገና ለገና እንተዋወቃለን ብለን ማለት ነው።
ትክክል። ለመሰለሽ አሁን ብዙ ጊዜ አሁን ላይ የመጣው ማለት ነው ዩቱብ ላይ ሁለት ሆነሽ ስትሰሪ ከቤተሰብ ደብለቅ ስትይ view ይገኛል ይባላል። እርግጥ አዎ ጥሩ ነገር ቢሰሩ ምንም ችግር የለውም። ዛሬ እናትየዋም ሌላ ዩቱብ ከፍታ እየሰራች ነው። አዲ ይሄ ችግር የለውም። ትደግ፣ ማንም ቢሆን ያገኝ። ዩቱብ ገንዘብ ደግሞ እኔ ሳስበው፣ እኔ በራሴ ራሱ ሳስበው በጣም ለፍተሽ፣ በጣም ደክመሽ፣ ስንት ቀን ተኝ እንቅልፍ አጥተሽ፣ subscribe የተነሳ ወይ ሰዓት የጎደለ ወይ ይሄ ሞላ ወይ እያልሽ ተሰቃይተሽ ነው የምታመጪው። እኔ ማንኛውም YouTuber ቢያልፍለት ደስተኛ ቢሆን ደስ ይላል። ግን ደስተኛ የምትሆኚው በሀቅ ነው።
አንዱን ዝቅ እያረግሽ አንዱን ከፍ እያረግሽ አይደለም። ዛሬ እሷን ልጅ ከፍ አድርጋ የሌላውን ልጅ መራገም፣ መሳደብ እንደወጣችሁ ያስቀራችሁ ከቤተሰቦቻችሁ አይደብልቃችሁ ማለት እኔ አይመቸኝም። ሲቀጥል ደግሞ የእናቴን ፎቶ ለጥፋችሁ አንድ YouTuber ኦች ብትሰሩ ዋ ብላለች። ይሄ ምን ማለት ነው? ሲጀምር እሷው ራሱ አውጥታቸው እሷው ራሱ አደባባይ አውጥታ ባሌ ጋ ያጣላኝ ሰው ነው ምን አይባልም። ከባሏም ጋር ቢሆን ባልየው ሲጀመር የሚወዳት ቢሆን የሚፈልጋት ቢሆን مستحيل የሰው ወሬ አይሰማም። ማንም የሰው ወሬ አይሰማም። ትዳርሽን በሰው ወሬ አትፈችም። እውነት ትክክል የሚወዳት ቢሆን፣ ትክክል ልጁን የሚፈልግ ቢሆን ማለት ነው። ስለዚህ ይሄ የሚዲያ ጥፋት ሳይሆን የራሷ ጥፋት ነው። ራሷ ታጠብ አንድ ሰው
እሷ ጋር ደግሞ ያየሁት ጥፋት ማለት ነው ምን አለ መሰለሽ፣ ይቺ ገና 4 ወር ነው 5 ወር እንደዛ እርጉዝ ናት አይደለ? እኔ እንደሰማሁት ከሆነ እንደዛ ናት። እና ልጄን ይንሳኝ እያለች ትምላለች። የምር ልጇን እንትን የምትለው ከሆነ እንዴት በእንደዚህ ገና 4 ወር ባልሞላው አስተካክሎ ግማሽ ወር እንኳን ሳይሞላው፣ ግማሽ ወር ነው የሚባለው አይደለ? እና በልጇ እንዴት ትምላለች? ገና ሳታየው በልጅ አይማልም። ልጇን የምትወደው ከሆነ እንደውም ዱዓ እያደረገች አላህ መልካሙን ነገር እንዲሰጣት ለእሷም ለልጇም በሰላም እንድትወልድ ነው ማድረግ ያለባት እንጂ እንደዚህ ነገር ማመስ አለባት ብዬ አላስብም። ምክንያቱም ለጤናዋም ጥሩ አይደለም፣ ለልጁም ጥሩ አይደለም። እና ሲቀጥል ደግሞ እኛ አንዳንዴ በፍቅር ስንኖር በቃ ያ ሰው መልአክ መስሎ ነው የሚታየን። በፍቅር ስንኖር የደበቅንለትን ሚስጥር ከተጣላም በኋላ ለምንድን ነው የምናወጣው? ማለት ይቅማል፣ ያጤሳል፣ አንስማማም ነበረ ለቪዲዮ ብለን የምንሰራው።
ይሄ እኔም ጥያቄ
Okay طيب፣ ሲቅም ሲያጤስ ሲሰክር አብረው ነበረች አይደለም? አሁን ማውጣቱ ተተለየሽ በኋላ ማውጣቱ ምንድን ነው ትርጉሙ?
ሲጀመር እኮ ገና ነው፣ ተለዩ አይባሉም እኮ። ምክንያቱም ተለዩ የሚባለው ማለት ነው ገና ወር 2 አመት ሲሆኑ ነው። ይሄ ገና እኮ ወር እንኳን አልሞላውም በቅጡ። ሲቀጥል ደግሞ ልጅ ሲወለድ ሊመለስ ይችላል። ልጅ ያለበት መሀል ትዳር ይፈርሳል ማለት ትንሽ ከበድ ይላል። ምክንያቱም ይፈርስም አለ የማይፈርስም አለ። ነገ ተመልሰው ሊገናኙ ይችላሉ። ይሄ ቪዲዮ ግን እድሜ ልክ ይኖራል። በዚች ነገር እድሜ ልክ ተስማምተው እንኳን ቢኖሩ በዚች ሲወቅሳት ይኖራል። ስለዚህ አንዳንዴ የምንናገረውን እንወቅ። ለገንዘብ ብለን ራሳችንን ዝቅ አናረግ። ለገንዘብ ብለን ሕሊናችንን የሚጎዳ እኛን የሚያዋርድ ነገር አንስራ። ገንዘብ ይገኛል። እኛ ግን አንዴ ከተዋረድን ሁል ጊዜ ያ ሰው በዛ ነገር ይወቅሰናል። ያ ነገር አይፈጠር። ለገንዘብ ተብሎ ህይወትን መሸጥ ማለት ነው። ዛሬ የባሏን ገበና አወጣች፣ ነገ ብትታረቅ በዛ ስራዋ ታፍራለች። የምታፍሪበትን ነገር አትስሪ። ገንዘብ በራሱ ጊዜ ይመጣል። ዩቱቡም ቢሆን በራሱ ጊዜ ያድጋል። እሷ ከዚህ ከዛ ነገር ስላጋጨች ዩቱቡ ላያድግ ይችላል። ሲቀጥል ደግሞ በዩቱቡ እንደምትዘልቅ በምን እርግጠኛ ሆነች? ይሄ ቁማር ማለት ነው። ዩቱብ ማለት ቁማር ማለት ነው። ህይወትሽን እዚህ ጋር ለአደጋ እየሰጠች ዛሬ አንድ ሴት ሳትተኛ ሳትውል ፊቷ ላይ ብዙ በሽታ እየመጣ የጭንቅላት ጭንቀት ይዝሻል። አሁን ወሰደው፣ አሁን ገባ፣ አሁን ወጣ እያለ። ስለዚህ እኔ አንድ YouTuber በዛ ፎቶ ሰራ ብላ YouTuber ኡን አዘጋለሁ ወይንም ደግሞ ዋ የምትለው ምክንያት እኔ አልተዋጠልኝም። ሲቀጥል ደግሞ እናትየዋ ልክ አይደሉም። በእናትየዋን ብንሰራ እሷ ራሷ ናት አዋርዳ የሰጠቻቸው፣ እኛ አይመለከተንም።
አዎ እዚህ ጋ እኮ አሁን ፎቶዋን ለጠፉ ማለት አዋረዷት ማለት አይደለም። ሲጀመር እናቷ እንድትነሳ ያደረገችው እሷ ናት። ምክንያቱም እሷ እናቴን አያከብርልኝም፣ እናቴን አይወዳትም፣ እናቴን ይሰድባታል ባትል ኑሮ ይሄ መሽም እኛ ጠንቋይ አይደለንም የእሷን ቤት አንኳኩተን የምናውቀው ገባሽ? ስለዚህ እሷ የተናገረችውን ደግሞ ይወራል ግድ ነው። ምክንያቱም ጢስ የሌለበት ምን የለም የሚባል ነገር አለ እና ለራሷ እንዴት ሰደብ አደረገ። ከዛ በኋላ አትስደቡ። አንቺ ራስሽን ሳታከብሪ እንዴት ነው አሁን አንድን ቤት ቤትሽን ሳትቆልፊ ሄድሽ፣ ሌባ ገባ፣ ክፍቱን ትተሽው ክፍቱን ትተሽ አትግባ ማለት
አይቻልም። ሲጀመር ሌባው ራሱ አይጠየቅም።
ቁም ነገር ምክንያቱም
እውነቴን ነው እኮ።
አንቺ ነሽ መጀመሪያ ራስሽን ማክበር ያለብሽ እና በጣም ነው እኔ በጣም ነው ያሳዘነች እውነት መናገር። ሲቀጥል ደግሞ መሳደብ ደረጃ እኮ አያደርሳቸውም ለመሰለች ልክ እንደተጣላች እኮ አይተሽ ከሆነ እኔ በራሴ በጣም አሳዝናኝ ነበር እያለቀሰች።
እኔ ራሱ እውነት እውነት
ስትናገር
እኔ እንደውም እንደዛ ስታለቅስ መጀመሪያ መቼም ይሄ YouTube ችግር አለበት prank መስሎኝ ነበር። እውነት ለመናገር መቼ መሰለሽ ያመንኩት እሱ የሆነ ቪዲዮ ቤቱ እንዳለፈ ቤት በር ሰብራ።
እዛ ጋር ደግሞ ቆይ አንድ ነገር ልንገርሽ። እዛ ጋር ደግሞ ማለት ነው እቃዬን ምናምን ይዤ ሄድኩኝ አለች እና አልጋውን አንጥፌለት ነው የሄድኩት። እንዴ ና
ስለዚህ እሷ እኮ ትወደዋለች፣ እውነት ለመናገር ትወደዋለች። የሚዋደድ ሰው ይገናኛል፣ ይሄ ችግር የለውም። ግን ነገ ለምትገናኝ ነገር ትርፍ ነገር አታውራ። እናትየዋም ቢሆን ደግሞ እንደ እናትነት ግዴታ አለባቸው። ግዴታቸው ምንድን ነው? እች ልጅ ዛሬ አላወቀችም ይሆናል፣ የኑሮ ፕላኑ አልገባትም። ትዳር ምን ያህል ተጋሽ መሆን እንዳለበት፣ ትዳር ምን ያህል መስዋዕት እንደሚከፈልበት አልገባትም። ስለዚህ ይሄንን ልታስረዳት የምትችለው እናትየዋ ናት፣ ሌላ ሰው አይደለም፣ ከውጭ ያለ ሰው አይደለም፣ ወይንም ደግሞ YouTuber ጓደኞቹ አይደሉም። ይሄንን ህይወቷን ሊቀይር የሚችለው እናትየዋ ብቻ ናት። እናትየዋ
በአሁን ጊዜ እኮ YouTuber ጓደኛ የለም። ምክንያቱም ማለት ነው የ YouTuber ጓደኛ ማለት እኮ ስሩብኝ ማለት ነው። ምን ሲጀመር ተራስሽ የበለጠ YouTube ላይ ሚዲያ ላይ የወጣ እንዴት ነው ጓደኞችን ይደብቁልኝ ማለት እኮ አትችይም። በእነሱ መፍረድ አትችይም። እንዴ አንቺ ህይወት ራሱ እኮ ትምህርት ቤት ነው ይባላል። አንቺ እኔ ዛሬ ተነበርኩበት ነገ እኮ እሻሻላለሁ። ገባሽ? ዛሬ ያጠፋሽው ጥፋት ዛሬ ታጠፋሽው ጥፋት ትማሪበታለሽ እንጂ ደግመሽ እንትን አትይም። ተምን ወጥቶ ምን ተጭቃ ወጥቶ ምንድን የሚባል እንደዛ መሆን የለብንም። ታለፈው ህይወታችን መማር ነው ያለብን እንጂ ተመልሰን እዛው ነው መዝቀት አይደለም ያለብን። አሁን እሷ እያደረገች ያለችው እሺ፣ ያም ችግር የለም ተጣላች፣ ቃመ አልቃመ አያገባንም። ለምን ነገረችን? እንድንሰራባት አልፈለገ ለምን ነገረችን? መንገር አልነበረባትም። ያም ችግር የለብንም። ቁም ነገር ያም ችግር የለብንም። እሺ ይቃም አያገባንም፣ ይስከር አያገባንም። ግን አዝነንላታል፣ እንደ ሰው አዝነንላታል። እናቴን ሰደበ ስትል እናትሽን አታሰድቢ ያልናት ራሷ እናቴን ሰደበ አለች። ስለዚህ እናትሽን አታሰድቢ፣ እናት በምንም የማትተካ ናት። ገባሽ? እኔ እናቴ አይደለም እንደዚህ ሰው እንዲሰድባት ሳይሆን ቢሰድባት ራሱ ባልየው ቢሰድባት ራሱ እናቴን ሰደባት ማለት የለብኝም። ምክንያቱም እናቴ እንዲከፋት አልፈልግም። እኔ ለራሴ ማንም ሰው ሲሰድባት እከራከራለሁ፣ ግን ለእናቴ ከሌ ሰደብክ ብዬ አልናገርም። ገባሽ? እንዴት ነው እኔ ባሌ ሰደበሽ ብዬ የምናገረው? እንዴ እናቷ እኮ ይከፋታል፣ በውስጧ እኮ ልቧ ይሰበራል።
እንኳን እናትየዋ ይኸውልሽ ሮዝዬ፣ እንኳን እናትየዋ እኛ ከፍቶናል።
የዛ ጊዜ እሷ
እኔ በበኩሌ በጣም ነው ያዘንኩት። እንዴት ባልየው እናቷን ይሰድባል? እናት የፈለገ ነገር ብትሆን እናት እናት ናት። እናት ምንም መተኪያ የላትም። እናት ከማንም ጋር አትወዳደርም። በወቅቱ ማለት ነው ባል ይገኛል። እናት ግን አንዴ ካመለጠች በፍጹም አትገኝም። ስለዚህ መጀመሪያ እኔ የምለው ግን እሷ መቼ እናቷን አከበረቻትና ባሏ ሊያከብራት ይችላል? እሷው ራሷ እናቴ ጥሩ
አዎ እዚህ ጋ እኮ ምን አለ መሰለሽ፣ አሁን ምሳሌ አማች ስትሆኚ አንዳንድ ነገር የማትግባቢበት ነገር አለ። ይሄ በሁላችንም ቤት ውስጥ ያለ ነገር ነው። ገባሽ? ግን ያ ቢሆን እኛ እንደዚህ አላችሁ አንልም። ያኔ አይ እንደዚህ እኮ አይደለም ብለን አለባብሰን እንዳይሰማቸው ነው እንትን የምንለው እንጂ እንዴት ነው ባሌ ሰደበሽ ብዬ የምነግራት? ይሄንን ማድረግ አልነበረባትም። እሷ እኮ ያጠፋችው ዝጋ ነው። ጭራሽ ቢሰድባት ራሱ ብትሰማ ራሱ እናቴቱ ብትሰማ አይ እንደዚህ እኮ እማዬ እንደዚህ እኮ አስቦ አይደለም የተናገረው እሱ እኮ ታውቂያለሽ ምናምን ብላ ነው ማለባበስ ያለባት እናቷ እንዳይሰማት ለእናቷ ስሜት ስትል እንጂ እናቴን ይሰድባታል ብላ ተተናገረች በኋላ አትሳደቡ ብሎ ነገር አለ እንዴ?
ከባድ ነው። እኔም እኮ የገረመኝ ይሄ ነው። እሷ ራሷ መንገድ እየሰጠች እሷ ራሷ ዋ ትላለች። እኔም የገረመኝ ይሄ ብቻ ነው። እና ያው ይሄን ያህል እንግዲህ ልብ ካላት ከሌላው መማር አለባት። ተንኮል፣ ክፋት ለማንም አይበጅም። ምቀኝነት ዛሬ እንደ ምቀኝነት ማለት ነው። በእኔ ቪዲዮ ሰው እንዳይሰራ ማለት ምቀኝነት ነው። እሷ በሰው ቪዲዮ እየሰራች ነው እዚህ የደረሰችው። ሲቀጥል ደግሞ አረብ ሀገር ያለች ሴት ካላየች ኢትዮጵያን ማን ሊያይላት ይችላል? መቼም አሜሪካ ያለ ሰው ስራ ፈቶ ለራሱም ጊዜ የለውም፣ ለራሱም time የለውም። ስለዚህ የእሷን ቪዲዮ አይላት ማነው የሚያይላት?
በየአረባት ሀገር ያሉት ሴቶች ናቸው። ስለዚህ ሁል ጊዜ ነገር በተፈጠረ ቁጥር የአረብ ሀገር ሴት ለምንድን ነው የሚባለው? እሱ ተይው፣ አንዴ ስማችን ጠፍቷል። እኛ ብዙ ኃላፊነት አለብን፣ ብዙ ሀሳብ አለብን፣ በናፍቆት የሚጠብቁን ቤተሰቦች አሉን። ስለዚህ በዚሁ ላይ ይብቃ ነው የምለው እኔ፣ በዚሁ ላይ ይብቃ፣ ከእኛም ስም ላይ ይውረዱ። አሁንም ቪዲዮ ካገኘን ከመስራት ወደኋላ አንልም። ስለዚህ እሷ ራሷ መጀመሪያ ቤቷን ታስተካክል፣ ራሷን ታክብር፣ ባሏን ታክብር፣ እናቷን ታክብር፣ እኛም እናከብራለን። አሁን የኔን እናት ከሌ ተነስቶ ሊሰድባት አይችልም። ምክንያቱም እኔ እናቴን ካከበርኳት ሌላውም ሚዲያ ያከብራታል፣ ሌላውም ሰው ያከብራታል። እሷ ካላከበረቻት ደግሞ ሙስታሂል ማንም አያከብራትም። እኔ ይሄንን ነው የምለው። የመጨረሻ ምን ትያለሽ?
እኔ ምን እላለሁ መሰለሽ፣ ያው ታዋቂ ለመሆን ዝም ብለን የሆነውንም ያልሆነውንም በፍቅር ያሳለፍነው እንደገና ቀይረን ወደ መጥፎ ባንቀይረው ራሳችን ነውራችንን መደበቅ አለብን። የምንሰራውን ነገር ማወቅ አለብን። ምክንያቱም እያንዳንዱ ነገር መስዋዕት ያስከፍለናል። ነገ ጠዋት ዛሬ ላይ መስለን ይችላል። እኔ ዛሬ የምናገረው ንግግር የሰው ልጅ ይሳሳታል አይሳሳትም አይደለም፣ ግን ዛሬ የምናገረው ንግግር ነገ ጠዋት ዋጋ ሊያስከፍለኝ ይችላል። አንገቴን ሊያስደፋኝ ይችላል። ልጄ ሊያፍርብኝ ይችላል። ቤተሰቦቼ አንገታቸውን ሊደፉ ይችላሉ። የከሌ ልጅ በተባለ ቁጥር እና በእርግጥ ዘመኑ አሁን የእንቆቅልሽ ጊዜ ነው። ግን ቢሆንም እኛ ራሳችንን ዝቅ አድርገን ማርከስ አለብን ብዬ አላስብም። ራስሽን ስታክብሪ መከበር ምን እንደሆነ ትረጃለሽ። ራስሽን ስትወጂ መውደድ ምን እንደሆነ ትረጃለሽ። ስለዚህ መጀመሪያ ራሳችንን እናክብር ሰው ላይ ከመድረሳችን በፊት እላለሁኝ። በስ ወላሂ።
እንግዲህ በቀጣይ ደግሞ በሌላ ርዕስ ከሮዚ ጋር ተመልሰን እንመጣለን። ለዛሬው እንግዲህ ይሄ ይበቃናል። ስለዚህ ራሳችንን እናክብር። ከሰው ላይ ከመውጣታችን በፊት ራሳችንን እናስከብር። ራሳችንን ካስከበርን ሌላውም ሰው ሊያከብረን ይችላል። ስለዚህ በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ይበል። ብዝት ብሎ በሰላም ወደ ሀገራችሁ ግቡ። እኛ በሰላም ግቡ ነው የምንለው፣ በሰላም አትግቡ አንልም። መልካሙን ነገር ሁሉ ተመኘውላችሁ። ሮዚ እንግዲህ ከልብ ከልብ አመሰግናለሁ። ክበሪልኝ የኔ ውድ።
ምንም ማለት አይደለም እሙዬ። እንግዲህ ኢንሻአላህ ብትመና ማትኩን ይዘየውም።
እንሻላ እንሻላ እንደዛ እንሆንም። እንግዲህ በቀጣይ ደግሞ በሌላ ርዕስ ከሮዚ ጋር እንመለሳለን። መልካም አዳር።
መልካም አዳር።